ኢህአዴግ ስልጣን ይዞ አዲስ የፌዴራል አወቃቀርና ህገ መንግስትን ለአገሪቱ ከቀረጸ በኋላ በነበሩ 30 ዓመታት ውስጥ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለ ወርቅን ጨምሮ አራት ፕሬዝዳንቶች ወደ ስልጣን አምጥቷል። ከፕሬዝዳንት ሳህለ ወርቅ ውጭ ያሉት ሶስት ወንዶች ከመሆናቸውም በተጨማሪ የኋላ ታሪካቸው በአንድ ወይም በሌላ መልኩ በአገሪቱ ፖለቲካ ውስጥ ተሳትፎ የነበራቸው ናቸው። በተለይም ዶክተር ነጋሶ ጊዳዳና ዶክተር ሙላቱ ተሾመ የገዢው ኢህአዴግ አካል የሆነው የኦህዴድ አባላትም ነበሩ። መቶ አለቃ ግርማ ወልደ ጊዮርጊስም እንዲሁ ከገዢው ፓርቲ ውጪም ብዙም የማይታወቅ ፓርቲ አመራር ነበሩ። አራተኛዋ የሪፐብሊኩ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ ከቀደምቶቻቸው በተለየ በዲፕሎማሲው መስክ ለረጅም ዓመታት ከመስራታቸውም በተጨማሪ ከየትኛውም የፖለቲካ ቡድን ጋር የሚታወቅ ግንኙነትም አልነበራቸውም። በተጨማሪም በአገሪቱ ታሪክ በፕሬዝዳንትነት ተሰይመው ስልጣን የያዙ የመጀመሪያዋም ሴት ናቸው። ይህ የአገሪቱ ፕሬዝዳንትነት ስልጣን ግን ከአገር ምልክትነት ባለፈ ጉልህ ውጤት የሚኖረው ውሳኔን ለማሳለፍ የሚያስችል ኃላፊነት በሕገ መንግስቱ አልተሰጠውም። በዚህም ሳቢያ የአምባሳደር ሳህለወርቅ ፕሬዝዳንት መሆን ያላቸውን የዲፕሎማሲ ሙያና ልምድ ያባክነዋል ብለው የተቆጩ ጥቂት የሚባሉም አልነበሩም። ፕሬዝዳንት ከሚሆኑ ውጭ ጉዳይ ላይ ቢሰሩ ለሀገሪቱ የተሻለ ነገር ማምጣት ይችሉም ነበር የሚለው የብዙዎችም ጥያቄ ነበር። ጉምቷ ዲፕሎማት ሳህለወርቅ ዘውዴ ወደ ፌዴራል መንግስቱ የፕሬዝዳንትነት ስልጣን መንበር የመጡት ጠቅላይ ሚኒስትር አብይ አህመድ ስልጣን መያዛቸውን ተከትሎ ነበር። በወቅቱ ጠቅላይ ሚኒስትሩ ከአገር ውስጥና ውጭ ከፍተኛ ድጋፍ ባስገኘላቸውና በርካታ ሴቶችን ወደ አመራርነት ባመጣው ውሳኔ ነው ፕሬዝዳንቷ የተሾሙት። ፕሬዝዳንት ሳህለወርቅ በጠቅላይ ሚኒስትር አብይ ለርዕሰ ብሔርነት ሲታጩ በናይሮቢና በአዲስ አበባ የተባበሩት መንግስታት ኃላፊና ተወካይ ሆነው ከዋና ጸሐፊ በመከተል ከፍተኛ ስልጣን ከነበራቸው የድርጅቱ ሰዎችም መካከል አንዷ ነበሩ። ከ6 ዓመት በፊት ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ያመጣውን የፖለቲካ ለውጥ ዲፕሎማቷ ሳህለወርቅን ብቻ ሳይሆን በርካታ በዓለም ዙሪያ ያሉ ኢትዮጵያውያንን የሳበ ከመሆኑም በተጨማሪ ብዙዎች የበኩላቸውን አስተዋጽኦ ለማበርከት ፈቃደኛ እንደነበሩ ይታወሳል። በመጪው የካቲት 75 ዓመት የሚሆናቸው ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ታሪክ በአምባሳደርነት ከተሾሙ ሴት ዲፕሎማቶች መካከል ከቀዳሚዎቹ የሚመደቡ ሲሆኑ የሁለትም ልጆች እናት ናቸው። የስራ ጊዜያቸው የተጠናቀቀው ፕሬዝዳንት ሳህለወርቅ ዘውዴ በዲፕሎማቱ አምባሳደር ታዬ አጽቀሥላሴ ተተክተዋል። የፕሬዝዳንቷ ለቀጣይ የስራ ዘመን እጩ ሆኖ አለመቅረብም ሆነ እርሳቸው ለመቀጠል አለመፈለጋቸው የአደባባይ ምስጢርም ሆኖ ቆይቷል። ከቀናት በፊት ፕሬዝዳንት ሳህለወርቅ አንድ ጽሑፍ በኤክስ ወይም በትዊተር አካውንታቸው ላይ ካጋሩም በኋላ በርካቶች የተለያዩ ግምቶችን ሲያስቀምጡም ነበር። ፕሬዝዳንቷ ለዓመታት በመንግስት ሲገፉ ቆይተው በመጨረሻም ከቀናት በፊት በይፋ በተለይም ባለፉት አንድ ዓመታት ዝምታ መምረጣቸውን ተናግረዋል። በኤክስ ወይም በትዊተር አካውንታቸው ላይ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱን ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ጽሑፍ አስፍረውም ነበር። ይህ የፕሬዝዳንቷ ንግግር ብዙዎችን ያነጋገረ ጉዳይም ሆኖ ነበር። ተገደው ወይስ ፈልገው ዝምታን የመረጡት የሚለው ጉዳይ ህዝቡን ለሁለት ከፍሏል። ለሰላም ባገኙት አጋጣሚ የሚናገሩት ፕሬዝዳንቷ ይህም ድርጊታቸው በጠቅላዩና በካቢኔው ጥርስ እንዲነከስ አድርጎባቸዋል። በተለያዩ መድረኮች እንዳይገኙ ንግግርም እንዳያደርጉም ሲደረጉም ነበር። መንግስት ፕሬዝዳንቷ የስራ ዘመን ማብቃትን ተከትሎ የቁም እስረኛ ያደረጋቸው ይሆን ወይስ ወደ ፈለጉት ሀገር ይጓዙ ይሆን? የብዙዎች ጥያቄ ነው። ይሁንና ፕሬዝዳንት ሳህለወርቅ የስራ ዘመን በርካታ አስተያየቶችን ያስተናገደም ሆኗል። አንዳንዶች ሀገሪቱ በጦርነት ላይ በነበረችበትና ሰላም ያስፈልጋል ብሎ መናገር ኃጢአት መስሎ ይታይበት በነበረው ጊዜ ጭምር ስለ ሰላም መናገራቸውን በማንሳት ያወድሷቸዋል። ይህ በወቅቱ ያደረጉት የሰላም ጥሪ ከስራ አስፈጻሚው አካል ጋርም ለነበራቸውም ቅያሜ አንዱ መነሻ እንደነበር የሚጠቁሙ መረጃዎችም አሉ። በሌላ በኩል ፕሬዝዳንቷ በመቶ ሺህ የሚቆጠር ሰው በጦርነት ሲረግፍ ያላቸውን የመንግስት የስራ ድርሻ በመጠቀም በበቂ ሁኔታ ህዝብን ደግፈው አልቆሙም፣ ብዙ ጊዜ የዳር ተመልካችም ነበሩ። እንዲሁም ግፍ ለሚፈጽሙ በቀጥታም ሆነ በተዘዋዋሪ ከለላ የሰጡ ናቸው በማለት ይከሷቸዋል።
በንግግራቸው ሁለት ጊዜ ቀይ መስመር ተጥሷል ብለው የሚያውቁት ፕሬዝዳንት ሳህለወርቅ በተለይ የሰሜኑ ጦርነት ወቅት በጀመረበት ዕለት ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባን ቀይ መስመር ተጥሷል። በሀገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል በሚለው ንግግራቸውም ይታወሳሉ። አንደኛው ምንጫችን ጉዳዩን ሲያብራሩ ፕሬዝዳንቷ ወደ ስልጣን በመጡ ሰሞን በተለይ በ2011 እና 2012 ዓ.ም ላይ የፕሬዝዳንትነት ስራን ብቻ ሳይሆን የውጭ ጉዳይ ሚኒስቴር ስራን ጭምር ደርበው ሲሰሩ ነበር ይላሉ። ለማሳያም ፕሬዝደንቷ ኢትዮጵያን ወክለው በተባበሩት መንግስታት ድርጅት የጠቅላላው ጉባኤ ላይ በመገኘት በ2012 ዓመተ ምህረት ንግግር ያደረጉበትን ጊዜ ያነሳሉ። ይሁንና በወቅቱ የውጭ ጉዳይ ሚኒስቴር ቅሬታውን ማቅረብ ጀመረ። ፕሬዝዳንቷ የእነሱን ስራ ጠቅልለው መስራታቸው በውጭ ጉዳይ አልተወደደም ነበር። መንግስት ግን ይህንን እያደረገ የነበረው 50% ካቢኔውን ሴት ያደረገና ሴት ፕሬዝደንት የሾመ መሆኑን ጭምር ለዓለም ለማሳየት ነበር የሚሉት እኚህ ጉዳዩን በቅርበት የሚያውቁ ምንጫችን መንግስትም ፕሬዝዳንቷን በድጋሚ ወደ ተባበሩት መንግስታት ድርጅት ጠቅላላ ጉባኤ መልሶ ልኮ እንደማያውቅ ይጠቁማሉ። ይህም ብቻ ሳይሆን ከአንዳንድ ዓለም አቀፍ ስብሰባዎችም ላይ ቀስ በቀስ እንዲቀሩ እየተደረጉ እንደመጡ በማንሳት ይህም በፕሬዝዳንቷ ዘንድ እንዳልተወደደ ተናግረዋል። ይሁንና ጠቅላይ ሚኒስትር አብይ አህመድ በወቅቱ ሳይታሰብ ወደ ፕሬዝዳንት ሳህለወርቅ መኖሪያ በመሄድ ጉዳዩን በማስረዳት ሁኔታውን ለማለዘብ ሙከራ አድርገው እንደነበረ ታውቋል። ከፕሪቶሪያው ስምምነት መፈረም በኋላ ሰላም እንዲሰፍን አስተዋጽኦ ያደረጉ ተብለው በርካታ ግለሰቦችና ጦርነቱን በሁሉም ወገን ሲመሩ የነበሩ ግለሰቦችና ቡድኖች በወዳጅነት አደባባይ በተካሄደ ፕሮግራም ላይ በጠቅላይ ሚኒስትሩ ሲሸለሙ ሰላም ይስፈን ብለው ተናግረው የነበሩት ፕሬዝዳንት ሳህለወርቅ ግን ገሸሽ መደረጋቸውን እንዳበሳጫቸው ያነሳሉ። የእውቅና ፕሮግራሙን የተመለከቱት በቤታቸው ሆኖ ነበር። ለሽልማት ቢቀር ለመሳተፍ እንኳን ጥሪ አልደረሳቸውም ነበር ብለው ወቅቱን አስታውሰዋል። በአንድ ወቅት አርቲስት ታሪኩ ጋንጊሲ ወይም ዲሽታ ጊና በአንድ ኮንሰርት ላይ ስለ ሰላም መውረድ ተናግሮ ክፉኛ ከተተቸ በኋላ ፕሬዝዳንቷ በነጋታው በቀጥታ አርቲስቱ ጋር በመደወል አይዞህ የተናገርከው ሁሉ ትክክል ነው፣ ያንተ ጊዜ ይመጣል ብለው እንደነገሩት ያነሱት እኚህ ምንጫችን ይህ ከአርቲስቱ ጋር ያደረጉት ንግግር ግን ከፕሬዝዳንት ቢሮ ሾልኮ ጠቅላይ ሚኒስትር ቢሮ መድረሱንና ይህም ጥሩ ድባብን እንዳልፈጠረ አስረድተዋል። ፕሬዝዳንቷ ነገር ያበላሻሉና እሳት ይጭራሉ የሚል ክስ ሲቀርብባቸው እርሳቸው በበኩላቸው ደግሞ እኔን አይሰሙኝም አይረዱኝም የሚል እሰጥ አገባ ውስጥ እንደቆዩ ትዝብታቸውን ያጋሩን ምንጫችን ይህ ንትርክ ገፍቶ መጥቶ በ2016 ዓ.ም የሕዝብ ተወካዮች ምክር ቤት የመክፈቻ ስብሰባ ላይ ፕሬዝዳንቷ የመክፈቻ ንግግር ካደረጉ በኋላ በፕሮቶኮልና ክብር ተደርጎ በማይታወቅ መልኩ ጠቅላይ ሚኒስትሩ ፕሬዝዳንቷ አዳራሽ ውስጥ እያሉ ጥለው እንደወጡ ያስታውሳሉ። ከመንግስት አካላት ጋር የቅርብ ግንኙነት እንደሌላቸው የሚነገርላቸው ፕሬዝዳንቷ በተለይም በብልጽግና መሪዎች የተጠሉም ሆነው ነበር። ፕሬዝዳንቷ በብዙ መድረኮች እንዳይናገሩ ሲከለከሉም ቆይተዋል። በሌላ በኩል በውጭ ሀገራት በተለይም ለዓመታት በሰሩባቸው የምዕራብ አፍሪካ ሀገራት እጅግ ከፍተኛ ክብርና አድናቆት እንደሚቸራቸው ይነገርላቸዋል። ለአንድ ዓመት ዝምታን የመረጡት ፕሬዝዳንቷ ከበርካታ የመንግስት ደጋፊዎች ተቃውሞ ገጥሟቸዋል። በበፊቱም የማይወደዱት በቅርቡ ጽሑፋቸውን በብልጽግናው መንግስትም እየተተቹ ይገኛሉ። በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ናቸው የሚባልላቸው ፕሬዝዳንቷ ወደ ውጭ ከወጡ የመንግስትን መረጃ ያጋልጣሉ፣ ከተቃዋሚዎችም ተርታ ሊሰለፉ ይችላሉ የሚሉ ስጋቶች እንዳሉ እየተነገረም ይገኛል። አንዳንዶችም መንግስት የቁም እስረኛ ሊያደርጋቸው ይችላል በማለት ፍራቻቸውን እየገለጹ ይገኛሉ። የስራ ዘመናቸው የተጠናቀቀው ፕሬዝዳንቷ በቀጣይ ወዴት ያመሩ ይሆን? በብዙዎች ተጠባቂም ሆኗል። አድማጮቻችን አበቃን። ሰላም።